ሰላም ለሁላችሁም ይሁን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልን? በያላችሁበት ሰላማችሁ ጤናችሁ በእጥፍ የበዛ ይሁን። እግዚአብሔር ይመስገን እኛ ጋር ሁሉ ሰላም ነው። ዛሬ በአዲስ ቪዲዮ መተናል። የዛሬ ቪዲዮ የሚያሳየው ይህ የምታዩትን የምግብ አዘገጃጀትን ነው። ለዛ የሚያስፈልገን ቃሪያ እና ቅመማ ቅመም የምንፈልገውን እና እነኚህ ሁለቱ ግብአቶች እና ሽንኩርት ነው። በመቀጠልም ሩዝም ያስፈልገናል። እንግዲህ ጊዜ ለመቆጠብ ቃሪያውን አጥበን አዘገጃጅተናል። በመጀመሪያ የወይራ ዘይት ድስት ላይ አድርገን ሽንኩርታችንን እናቁላላለን። እንግዲህ ይህ ምግብ በተለያዩ ሀገሮች የሚሰራ የምግብ አይነት ነው። በስጋ፣ ከሩዝ ጋር፣ በሌላም በሌላም እና ይሄ ግን እዚህም ሀገር እንደዛ አይነት አሰራሮች ይሰራሉ። ግን ይሄ ደግሞ ለየት ያለ ነው። ስጋም አይገባበትም። ያለ ስጋ እና ደግሞ በወይራ ዘይት መሆን አለበት የሚዘጋጀው ይሄ። እና የእሳቱን ኃይል ቀነስ አድርገን ሽንኩርቱ በደንብ ጥብስ እስኪል ድረስ እናቁላላለን። ቲማቲም ድልህ ካለን ያንንም ብንጨምር የበለጠ ቆንጆ እንዲሆን ያደርጋል። ከሌለም ባይጨመርም ምንም አይደለ። እኔ ግን ያው ቲማቲም ድልህ ሳይሆን ቲማቲም ፍሬሹን ነው የጨመርኩበት። በመቀጠልም ሩዙን እንጨምራለን። ውሃ ምናምን አሁን ላይ አይጨመርም። ሩዙንም ጨምረን ጥብስ እስኪል ድረስ እንቆያለን። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። እንዲሁም ለነባሮች ሁልጊዜ ለምታበረታቱን፣ አይዟችሁ ብላችሁ ከጎናችን ስለሆናችሁ፣ ስለምትደግፉን በጣም እናመሰግናችኋለን። አሁንም ድጋፋችሁ፣ ሀሳብ አስተያየታችሁ አይለየን። በመቀጠልም ይሄ ጃምፍስትክ ይሉታል እዚህ ሀገር፣ እሱን ጨምረናል። ቀጥሎ ደግሞ ይሄ kuş üzüm ይሉታል። የወይን አይነት ሆኖ ጥንኒጡ ደረቅ ደረቅ ያለ ማለት ነው። እሱንም እንጨምራለን። እነኚህ ሁለቱ ነገሮች የጨመርናቸው ይሄ ምግብ በጣም እንዲጣፍጥ የሚያደርጉ፣ እንግዲህ ይሄ ከሌለ ይሄ ምግብ ያን ያህል ነው ጣዕሙ የሚሆነው። ጣዕም እንዲኖረው የሚረዳ ሁለቱ ሁለቱ ነገሮች ናቸው እና ለዚህ ምግብ አስፈላጊ የሆኑ ነገሮች ናቸው ለማለት ነው። በመቀጠልም የምፈልገውን ቅመም ጨምሬያለሁኝ። ከዛም ትንሽዬ በሰል እንዲል ትኩሱን ውሃ ግማሽ ብርጭቆ የሚሆን ጨምርበታለሁ። በደንብ መብሰል የለበትም፣ እዛው ቃሪያ ውስጥ ጨምረን ይበስላል። ግን ትንሽዬ በሰል እንዲል ብቻ ጨምረን እንከድንና ውሃውን እስኪመጥ እንጠብቃለን። እንግዲህ ውሃውን መጧል። ውሃውን መጧል። ከዛ በኋላ አውጥተን ከእሳት ላይ እስኪቀዘቅዝ እንጠብቅና ከቀዘቀዘ በኋላ ወደ ቃሪያ ውስጥ እንጨምራለን ማለት ነው። ይህ ምግብ ብዙ ጊዜ የሚበላው በክረምት ላይ ነው። ምክንያቱም ቀዝቃዛ ሆኖ የሚበላ ነው። ትኩስ አሙቀን የምንበላው አይነት አይደለም። በቀዝቃዛ ሆኖ የሚበላ የምግብ አይነት ስለሆነ በጋ ላይ ብዙ ጊዜ ይዘወተራል እና በጣም ነው ደስ የሚለው፣ በጣም ነው የሚጣፍጠው እና ሰርታችሁ እንድትሞክሩት ጋብዛችኋለሁ። ያው እንግዲህ እንደምታውቁት ሩዝ ሲበስል ስለሚበዛ ያው በደንብ አንጠቀጥቅም ቃሪያው ላይ፣ ምክንያቱም ክፍተት ቦታ ሰተነው በደንብ ቦታ አግኝቶ እንዲበስል። ከዛ ከላይ ቲማቲም ነው የከደንኩበት። ቲማቲም ትንንሹ ለቁርስ ላይ የምንጠቀመው ካለ የበለጠ ቆንጆ ይሆናል። ግን እኔ ያለው ትልልቁ ቲማቲም ስለሆነ ነው ቆርጬ ነው ያደረኩት። እንደዛ ነው የተጠቀምኩት። በእንዲህ መልኩ ተዘጋጅቷል። አሁን ቀጥለን የተወሰነ ዘይት ላይ ጨምረን ውሃም በምንፈልገው መጠን ጨምረን ጨውም እንዲሁ ቃሪያው እንትን እንዲል ውስጥ ጨው ሁሉ ነገር አለው፣ ግን ለቃሪያው ከላይ ላለው part ጨው ትንሽ ነስነስ ብናደርግ አሪፍ ነው። እንደዛ አድርጌ እሳት ላይ ጥደዋለሁ ማለት ነው። እና በዚህ መልኩ በስሏል፣ በደንብ በስሏል፣ ዝግጁ ሆኗል ማለት ነው። ያው መብሰሉን የምናውቀው ከላይ ቃሪያውን ስንነካው እና እንዲሁም በከለሩም ራሱ ያስታውቃል። ሩዙም ከበሰለ የውስጡ ሩዙም ከበሰለ በቃ እንግዲህ ይሄን መስሏል፣ ይሄን ይመስላል። ቆንጆ ሆኖ ተዘጋጅቷል። ለምግብ ደርሷል ማለት ነው። እንደምታዩት በጣም ነው የሚያምረው፣ ሲበላም በጣም ጣፋጭ የሆነ የምግብ አይነት ነው።
እናመሰግናችኋለን። ቪዲዮውን እስከ መጨረሻ ስለተከታተላችሁ ከልብ ነው የምናመሰግነው። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ይብዛላችሁ። በያላችሁበት የእግዚአብሔር ሰላም ጥበቃ አይለያችሁ። ቪዲዮንም ከወደዳችሁ like አድርጉ። መልካም ጊዜ። እንወዳችኋለን።